ቲቪ አለሽ?
2 ወር ሙሉ በቃ እንዴ አይበቃኝም? 60
ቲቪ ቢያንስ ይሻላል። ቲቪ እየቀያየርሽ ብዙ ነገር ነው። እናቶች እኮ 3 ወር 4 ወር ቀርቶ ብዙ ጊዜ እኮ መውጣት ለራሱ አይፈልጉም። ቢሆን ወይ ተአምር! እና አንቺን ቁጭ ብሎ የሚያጫውት ሰው ነው የፈለግሽው?
አላቅም ብቻ ደብሮኛል። በጣም ስልችት ብሎኛል። ስልችት በቃ አይገባም እንዴ። ሰላም ውድ ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬ ትንሽ ድብር ብሎኛል። በጣም ነው የደበረኝ። እንጃ እስኪ ሙለሬን ዛሬ ላስጨንቀው ነው። ስሬስ የደበረኝ በትክክል ነው። ማርያምን በጣም ነው የደበረኝ እና ሙለሬን ላስጨንቀው ነው ዛሬ። እስኪ ዛሬ እሁድ ነውና ወጥቷል። የሆነች ልጅ አለ ከአላማጣ ወደ ሳኡዲ ለመሄድ እዚህ ጋር ሀራ ላይ ኬላው ላይ ተይዛ ማለት ነው። እሷን ለመመለስ ወደ መናኸሪያ ሄዷልና እሷን አድርሶ እንግዲህ ይመለሳል። እኔ ግን በጣም ደብሮኛል የምር ማለት ነው። እና ሲመጣ ይዘኸኝ ውጣ፣ እኔ ደብሮኛል፣ አራስ ቤት በጣም ስልችት ብሎኛል ልለው ነው እንግዲህ። እና ውድ ተመልካቾቼ ምን ሊያደርግ ይችላል አላውቅም። ይዞኝ ይወጣል ወይስ ምን ሊያደርግ ይችላል? ብቻ ግን በጣም ላስጨንቀው ነው። በጣም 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 ማለት ነው። ምክንያቱም እንግዲህ ከክርስትና በፊት ግን ይወጣል በእናንተ አካባቢ ማለት አስቡት። 80 ቀን ያክል ሴት ከወለዳችሁ 80 ቀን ያክል፣ ወንድ ከወለዳችሁ ደግሞ 40 ቀን ያክል ቁጭ ትላላችሁ። አላቅም። እኛ ጋር ግን በቃ ግዴታ ነው። 80 ቀን በቃ ከክርስትና ቀን በፊት መውጣት አይቻልም እና በጣም ነው የሚጨንቀው። አሁን ገና ነው የተሰማኝ። በቃ 2 ወር ሆኖኛል። በጣም ጨንቆኛል። በቃ ማርያምን በቃ አልቻልኩም። የሆነ ውጪ ስወጣ ምናምን ከበር ውጭ ራሱ ብዙም አይፈቀድልኝም። ከበር ውስጥ ነኝ እስካሁን። ከግቢ ውጭ መውጣት አልችልም። ከግቢ ውስጥ ራሱ በዛ ፀሐይ ሰዓት ምናምን መውጣት አይቻልም። ፀሐይ በደንብ አላያትም። ጠዋት ትንሽ ነው እንጂ የማታ ፀሐይ ራሱ መጥፎ ነው እያሉ እየወጣሁ አይደለም እና ብቻ በጣም ጭንቅ ብሎኝ ስልችት ብሎኛል። በዛ ላይ ደግሞ ከቤተሰብ ርቃችሁ ከሆነ እንግዲህ የሚጠይቃችሁ ሰው የለም። ብቻችሁን ነው የምትውሉት ምናምን፣ ብቻዬን ነው የምውለው። ብቻ እግዚአብሔር ይመስገን መዝሙር እያዳመጥኩ አንዳንድ ነገሮች እያዳመጥኩ ስለምውል ትንሽ ይሻላል እንጂ ብቻ አንዳንድ ቀን ደህና ሆናለሁ፣ አንዳንድ ቀን ደግሞ በጣም ይጨንቀኛል። አንዳንድ ቀን ደግሞ ብቻ ማይሰማኝ ስሜት የለም። ዝም ብሎ ዝብርቅርቅ ያለ ስሜት እና በጣም ደብሮኛል። በጣም ዛሬ ደግሞ በጣም በይበልጥ በጣም ነው የደበረኝና እንደውም በጣም ሲጨንቀኝ እህቴ ጋር ደወልኩኝና ደህና ናችሁ ምናምን አልኳት። ኧረ ደህና ነን አለች። እሺ በቃ እስኪ ማርያም በይ ምናምን፣ ማርያምን ደህና ነን ምን ሆነሽ ነው አንቺ ልጅ ምናምን አለችኝ። ያው በጣም ብዙ ጊዜ ነው እንደዚህ ያልኩ ማስጨንቃቸው ቤተሰቦቼን እና ብቻ ውድ ቤተሰቦቼ እንደዚህ አራስ ሆናችሁ እናንተስ እንደዚህ አይነት ስሜት ይሰማችኋል? እስኪ ንገሩኝ እናንተ ለእኔ ብቻ ነው ወይስ እናንተ ጋር እንደዚህ አይነት ስሜት አለ? እስኪ አጋሩኝ። ብቻ ግን ሙለሬን እደውልለታለሁ። ከመጣ በኋላ እንግዲህ ላስጨንቀው ነው። ካሜራውን ደብቄ ይዞኝ ሊወጣ ነው ይሞክራል ወይስ እንጃ ምን ሊያደርግ ይችላል። ብቻ ግን አላውቅም። የእሱን ስሜትም የእሱን reaction ም ማየት ፈልጋለሁ እናንተ ጋር ሁኜና አብራችሁኝ ሁኑ። እስኪ አሁን ልደውልለት፣ የት እንደደረሰ ልጠይቀው። እስከ መገንጠያ ድረስ ነው ሊሸኛት ሄደው ልጅቱንና የመጣው ነው የመጣው ነው። ብዙ ጊዜ ደውዬለታለሁ እና የመጣው ብቻ ነው የመጣው፣ የት እንደደረሰ አላሳወቀኝም እስካሁን። ወይ ሙላሬ፣ አትመጣም እንዴ? አልደረስክም እንዴ?
በሰላም ሆነሽ ነው?
አሁን ፈልጌ ነው።
እና ነገ የመጣሁ ካልኩሽ እኮ ሁለት ሶስት ኪሎ በሰላም ነው ምንድን ነው?
በሰላም ነው፣ በቃ ፈልጌ ነው።
በቃ አሁን እየመጣሁ ደርሻለሁ።
የት ደረስክ? ለምንድን ነው የደረስክበትን የማትነግረኝ?
አሁን ከመሬት ወርጃለሁ። በግቢ የነበርኩኝ ደርሻለሁ። አሁን ሀራ ደርሻለሁ። እየመጣሁ ነው። ወደ እሷ ጋር 5 ወይ 10 ደቂቃ።
እሺ።
ደህና ነሽ ግን?
ኧረ ደህና ነኝ።
በጣም ትንሽ እሺ፣ በቃ ቻው።
እሺ። እየመጣ ነው ውድ ተመልካቾቻችን። ለማንኛውም ካሜራዬን ልደብቀውና መልሰን ተመልሰን እንገናኛለን ውድ ተመልካቾቼ። ለማንኛውም ግን like አድርጉ እስኪ፣ ቢያንስ like አድርጉትኝና ብዙ ሰዎች ጋር ይድረስ። ማለት እንደዚህ አይነት ስሜት የሚሰማቸው አሉ ሴቶቹ፣ ሌሎች ማለት አራስ ቤት ላይ ቁጭ ያሉ እህቶቼ እንደዚህ አይነት ስሜት ይሰማቸዋል። እንጃ ማወቅ እፈልጋለሁ የምር ምን አይነት ስሜት እንደሚሰማቸውና share አድርጉትኝ እሺ ውድ ተመልካቾቼ፣ እወዳችኋለሁ። እሺ ዛሬ ግን ይቅርታ አስደበርኳቸው አይደለም? ይቅርታ። እስኪ ዛሬ ደግሞ ድብርቴን ተጋሩ። ሁሌ እየሳቅኩ ዛሬ አልቻልኩም በእውነት በቃ ተመልካቾች፣ ድምጽ እየተሰማ መጣ መጣ።
እና
ማለት
መጣሁልሽ ብዬ ነው እንጂ።
መጣሁ ብለህ እኮ ቀረህ።
ታውቂ የለ የሄድኩበትን እኮ ታውቂ የለ። ምን ሆነሽ ነው? ሰላም?
ደበረኝ።
እ?
ደብሮኛል።
ምንድን ነው የደበረሽ? የኔ ቆንጆ ምንድን ነው? አንጫት እስኪ አንጫት። ምነው?
ቀስ ቀስ።
የኔ ቆንጆ ምን አለ ብትንኪያቸው? እ?
እንጃ።
እኔ እንጃ።
አይ ጡት ስጠባ ብዙ ጊዜ እንደዚህ ትላለህ።
እኔ እናት ምንድን ነው? እ? እናትሽ ደውይለት እያልሻት ነው እንዴ? አባባ ናፍቆኛል ደውይለት ነው? ምን ሆነሽ ነው? እኔ
ደብሮኝ።
ደብሮኝ ማለት?
መውጣት ፈልጌ።
ወዴት?
በቃ መቀመጥ ሰለቸኝ።
መቀመጥ ሰለቸኝ? ነቆም አትይም?
ትቀልዳለህ አሁንማ።
ወይ ተአምር። ናይ።
ልጅቷ በስነ ስርዓት ከፋት።
ምን አደረኳት እንዴ?
እሷ።
እሺ የኔ ቆንጆ ምንድን ነው? እናትሽ ደብሮኛል፣ ከዚች ልጅ ጋር መዋል አልፈልግም። እ? በእምነት ያለችልሽ። እሺ አይዞሽ። እሺ እሺ። እሷ ራሱ ደብሯታል አንቺ ጋር መዋል። ስራ ቦታ ነው እየያዝኩሽ የምሄደው ከእንግዲህ። እሺ።
ምን አለብህ ቀልድ።
አይ ምን ሆነሽ ነው?
ደበረኝ አልኩህ። በቃ መውጣት ፈለግኩ።
ወዴት ነው የምትወጪው?
2 ወር ሙሉ ከቤት ሰለቸኝ።
ወዴት ነው የምትወጪው?
ወደ ውጭ።
ወደ ውጭ ጠዋትና ማታ ፀሐይ የሚጣ ስትመጪ ይወጣሻል እንዴ?
ማታ ወጣ እንዴ?
ትላንትና ማታ እንትን እዛ ውጭ ላይ አለ እንዴ ነበርሽው?
እና ታዲያ ግቢ ያላልከኝ እንዴ አንተ?
መሻ በጣም በጊዜ እንጂ አይሰለሽ?
1 ሰዓት ከምናምን እኮ ነው የነበረው የዛኔ እራሱ።
እና ምንድን ነው እስከ 3 ሰዓት 4 ሰዓት ማምሸት ፈለግሽ እንዴ?
እኔ ውጭ ስለ ከበር ውጭ ነው የፈለግኩት።
ከበር ውጭ ቀልድሽ እኮ ምን አይነት ቀልድ ነው የሚጀምርሽው?
አስፋልት ትንሽ ንፋስ ማግኘት ነው የፈለግኩት።
ምን አይነት ቀልድ ነው የሚጀምርሽው?
ምን ችግር አለው?
እንዴ ምን ሆነ ችግር የሌለው?
እና ደበረኝ፣ ሰለቸኝ።
ደርሰሻል እኮ ምንድን ነው ደርሰሽ ሰለቸኝ ደበረኝ የምትይው?
አስጠላኝ በቃ በቃ።
እና አሁን እኮ ጨርሰሻል እኮ 2 ሳምንት እኮ ነው የቀረሽ።
ረዘመብኝ በቃ።
በእምነት ምናምን እየመጣ ተጫወትሽ እንዴ? ጎረቤቶች ነው የሆነ ቆንጆ ምንድን ነው? አንቺም ደብሮኛል እያልሽ ነው እንዴ? ኧረ በስመ አብ እ ምን አልተመቸትም እንዴ? የኔ ቆንጆ የኔ እናት ምንድን ነው? ምንድን ነው? አቤት እየቀረሽ ነው እንዴ? የኔ እናት እጇን እየጠባኝ ነው። አላጠባሻትም? እና ምን ሆና ነው? የኔ እናት እሺ እሺ። ዞሮ ዞሮ መዝጊያው ጭራሮ ይላል የሀገሬ ሰው።
አንተ በቃ ደበረኝ ስል እንደዚህ ብቻ ነው የምትለው?
2 ሳምንት ፍቃድ ላውጣ እንዴ? የቤት ፈታ እያደረኩሽ ነው።
እኔ የፈለግኩት መውጣት ቤት አይደለም።
Baby shark ዱዱዱዱ እያልኩኝ እንደ በእምነት።
ቀልድ አንተ ምን አለብህ?
እና የማይሆን ነገር በማይሆን ሰዓት ስትጠይቂ ምንድን ነው የምልሽ ታዲያ?
ሰለቸኝ። እሺ ምን ላደርግ እችላለሁ?
ይኸው ስልክ አለሽ አይደለ? ቲቪ አለሽ?
2 ወር ሙሉ በቃ እንዴ አይበቃኝም? 60
ቲቪ ቢያንስ ይሻላል። ቲቪ እየቀያየርሽ ብዙ ነገር ማየት ትችያለሽ።
እስኪ አስበው እስኪ 60
ወይ ደግሞ ፊልም እያስጫንሽ ተከታታይ ፊልም ምናምን የሚሆን በ PC ለምን አታይም?
እሺ አዳምጠኝ እስኪ።
እሺ።
እኔ ስልክ አለኝ አይደል? ተከታታይ ምናምን ምን ችግር አለው? ሁሉ ማግኘት ይችላል። እኔ የፈለግኩት ንፋሱ፣ ፀሐዩ ማግኘት በቃ።
እና ደርሰሽ አይቻልም። መቼ ነው ከመቅረቧ በፊት መውጣት ይቻላል እንዴ?
አስበዋል። እኔ እንጃ አላውቅም። በቃ 60 ቀን አስበዋል ሙላር።
እና ጥሩ ላይ ነሽ እኮ እስካሁን ካልደበረሽ፣ አሁን ደግሞ 2 ሳምንት ናት አይቀረች።
60 ቀን ከቤት አልወጣ ምንም በቃ አስበዋል። አንተ አንድ ቀን ከቤት ስትሆን ምን ያህል ነው የሚጨንቅህ?
እናቶች እኮ 3 ወር 4 ወር ቀርቶ ብዙ ጊዜ እኮ መውጣት ለራሱ አይፈልጉም። ቢሆን
ኧረ እባክህ እነሱ እኮ ጎረቤት ጋር ቤተሰብ ጋር ሁሉ ነገር ተደርጎላቸው እኮ ነው። እኔ እኮ ብቻዬን ነኝ እዚህ።
ትጂ ልደውልላት እንዴ?
ምን ልትላት?
አይ እንደዚህ አማርኛ ያለች ነው መውጣት ልበላት ነው።
አማርኛ ምን ብላ ነው የምትመክረኝ?
ብትመክርሽ ቢያንስ ወይ ደግሞ ላስመጣልሽ እንዴ ሰው?
አንተ ትቀልዳለህ።
አንቺ ምን ቀልድ ትቀልጃለሽ? አልተባልሽም።
በቃ አረካቸው ላስመጣልሽ።
እና አይ ቢያንስ አንድ ሳምንት ምናምን እንግዲህ ቢያንስ ከሆነ ደግሞ ማለት ነው ቀጣይ ሳምንት ክርስትና ስለሚደርስ አንዳንድ ሰው መምጣት ስለማይቀር እንትን ሊያደርግ ሳምንት ናት የቀረችሽ ማለት ነው።
እንጃ በቃ ደብሮኛል። አላውቅም። አሁን የጨነቀኝ ነው። አልቻልኩም። ጩህ ጩህ እያለኝ ነው። በቃ እንደዚህ ነው።
አሁን እኮ ለእኔ የሚቻል ነገር
ካልሆነ ብቻዬን እወጣለሁ። ችግር የለውም።
የሚቻል ነገር ከጠየቅሽኝ እኮ ችግር የለውም አደርግ ነበር።
እሺ እሷን ያዛት እና ማማን ያዛት።
ወይ ተምታች ብቻሽንስ?
በቃ ንፋስ አግኝቼ እመጣለሁ።
ወደ ሽንት ቤት ሲኬድ ለራሱ እኮ ምን ይዘህ እንደሚኬድ ታውቂያለሽ?
ተወው እሱን።
ተወው እሱን አይደለም።
አላውቅም ብቻ ጨነቀኝ። እነሱ እኮ ብዙ ወራቶች ቢቀመጡ ከቤት ሰው ጋር ናቸው። እኔ እኮ ብቻዬን ነኝ ሰው
ሰብለ አለችልሻለን።
ሰብለ እኮ ስራ ላይ ናት።
ወይ ተአምር! እና አንቺን ቁጭ ብሎ የሚያጫውት ሰው ነው የፈለግሽው?
አላውቅም ብቻ ደብሮኛል። በጣም ስልችት ብሎኛል። ስልችት በቃ አይገባህም እንዴ?
ይሄ ጊዜ እኮ ደግሞ ይናፍቃቸዋል ብዙ ሰዎች ታውቂያለሽ?
አላውቅም።
ይሄ ቆንጆ አይዞሽ እሺ። እሰይ እ አንቺ ደግሞ አዝኛኛት እናትሽን እሺ። ደበረኝ ምናምን እስክትል አንቺ ምን እየሰራሽ ነው? አንቺን እንትን ልትል እኮ ነው ቁጭ ያለችው።
ምን አገባት ታዲያ? እኔ እኮ ነኝ የወለድኳት።
አንቺ ተረጋጊ ሆነሽ ነው ደግሞ አምሮብሻል እኮ።
በጣም።
ይሄን ጊዜ አታገኘው። አሁን ንፋስ ምናምን ውጭ ላይ ስትወጪ ምናምን፣ አሁን ግን ጥርስሽን ትገቢያለሽ፣ ቅቤሽን ትቀቢያለሽ፣ ጎንፎሽን ትበያለሽ፣ አጥሚትሽን ትጠጫለሽ። ፈረንጅ ሆነሻል ደግሞ በቃ።
ፈረንጅ ምን ያደርግልኛል? ውስጤ ሰላም ከሌለው።
ሰላም ሆኖ ውስጥሽ የለም።
አንተ መቼም አይገባህም። ወልደህ ቁጭ በልና ታውቀዋለህ።
በቃ አንቺ ሰርተሽ ትመጫለሽ፣ እኔ ቁጭ ብዬ ልጠብቅሽ።
ትቀልዳለህ።
ወይ ተአምር! ደግሞ ምን አይነት አማርኛ ነው የመጣብኝ? እ የእኔ ቆንጆ አይዞሽ በቃ ምን ላድርግልሽ ከአይዞሽ ውጪ? እ በስመ አብ እ
እንጃ በቃ አላውቅም።
አሻንጉሊቶች አልገዛልሽ ነገር የሚጣልልሽ ከደበረሽ እኮ አሁን ሳሎን ላይ ደርሰሽ መመለስ ይቻለሽ።
ኧረ እሱ ያዝናናኛል።
ወይ ተአምር! በዚህ ማርያምን የማይጠይቅ ጥያቄ ስለጠየቅሽ ነው የምዘባርቀው። በቃ የማልችለውን ማለት ነው።
ድብርት ፊት።
ኧረ በስመ አብ አንቺ።
ደግ ውጣ በቃ።
ዋ። አልወጣም እንዴ? ወዴት ነው የምወጣው ደግሞ?
በቃ እንደዚህ ብቻ ነው የምታየው።
ምን ልበልሽ ታዲያ? እኔ እኮ ጭንቅኝ ያልሆነ ነገር እኮ ነው የጠየቅሽው። ወይ እሺ PlayStation ነገር ልግዛልሽ እንዴ? የት ችለሽው ደግሞ አንቺ? እ አትይኝ ዝም ብለሽ አታፍጪ። እ የማይሆን ነገር ነው የተናገርሽው። እኔ ምን
እኔ የምፈልገው መውጣት ነው አልኩህ እኮ።
መውጣት ደግሞ አይቻልም። ወይ አባዬ ልደውላቸው?
ምን ልትላቸው?
ልጠይቃቸው። ከክርስትና በፊት ይወጣል ወይ ልበላቸው? ከቁርባን በፊት።
ጠይቃቸው።
እዛ ልክ ሽንት ትገቢያለሽ። አባዬ ደግሞ ቆይ እነግራቸዋለሁ፣ ይመጣሉ። አይሰራም ስልካቸው። ዞሮ ዞሮ ግን እደውልላቸዋለሁ። በእውነት እነሱ ከፈቀዱ መውጣት ችግር የለውም። ይሄን ያክል ከተጨናነቅ ካል ትወጫለሽ። ካላሉ ግን እንደዚህ አይነት ወሬ አትደግሚያትም። አልቀለድኩም እ አዎ።
አሁን prank እያደረኩ ነው፣ ግን ደብሮኛል።
እ?
አላውቅም፣ በቃ ደብሮኛል።
ሰራሽ አንቺ ቤት ሰርተሽ ወጥተሻል።
Prank ልታደርጊ ነው ይሄን ያክል ደጋግሜ ስትደውይ የነበረው ማለት ነው።
Prank አይደለም እባክህ፣ ደብሮኛል።
እና ምንድን ነው ታዲያ?
ደበረኛ። አንተ አይገባህም።
ምንድን ነው የሚደብርሽ?
በቃ በቃ ደብሮኛል ካልኩህ ይሄ ብቻ ነው ልታደርግ የምትችለው?
የማይሆን ነገር እኮ የጠየቅሽው ምን አስበሽ ነው? ቆይ እስኪ ሌላ ነገር አዘሽ ምንድን ነው እምቢ ያልኩሽ? አይደለም፣ ሌላ ነገር አዘሽ ምንድን ነው እምቢ ያልኩሽ?
አላልከኝም። በቃ ደበረኝ።
አይደለም፣ ቆይ ሌላ ነገር